ሰላም ውድ ተመልካቾቼ፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ ከተለያየ የእህል አይነቶች ያዘጋጀሁት ምርጥ እንጀራ ይዤላችሁ ቀርቤያለሁ። በጣም አይናማና የሚያንጸባርቅ ወዛማ እንጀራ ይዤላችሁ መጥቻለሁ። በተለይ ደግሞ ልስላሴው በጣም አሪፍ ነው። እንደምትወዱ ተስፋ አድርጋለሁ። ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ የደወሉ ምልክት ተጫኑ። ከወደዳችሁት like እና share አትርሱ። አሁን ወደ አሰራሩ እንሄዳለን። እንግዲህ በመጀመሪያ 2 cup ወይም 2 cup ኩባያ oats roast ወይም toast አረጋለሁ oven ውስጥ። ያም ቶሎ እንዲፈጭልን ያደርጋል ማለት ነው። እንግዲህ ለ15 ደቂቃ ነው እንትን ያመስኩትኝ ማለት ነው። ከዛ በኋላ ትንሽ ቀዝቀዝ ካለልኝ በኋላ አፈጫለሁ። ይሄ መፍጫ የዱቄት ነበረ፣ ግን በአጋጣሚ ሆኖ ልክ የሚፈጭ መስሎኝ እቃ ሲደራረብ እንግዲህ ተሰብሮ ይሆናል እምቢ አለኝና ግን ይሄኛው እንዲሁም የበለጠ ይፈጫል። የቡና ማሽኑ በቡና መፍጫም መፍጨት ትችላላችሁ ማለት ነው። በደንብ ከተጠረገ በኋላ በደንብ ውልውል አድርጋችሁ ከተጸዳ በኋላ በጣም አሪፍ ነው። ድቅቅ አድርጎ ላም አድርጎ ነው የሚፈጨው። እና ያው oat ኡን እንትን ያመስኩትኝ አንደኛ እንዲልምልኝ ነው። በጣም ያልማል። Oats በጣም ልዝዝ የሚል ባህሪ አለው፣ የለዘዘ ነው። እና ሁለተኛው ደግሞ የታመሰ ነገር በጣም አሪፍ ነው ማለት ነው። እና እሱን እንግዲህ 2 cup ነው፣ አምስቴን የፈጨልኝ የቡና መፍጫው። ከዛ ሁሉም ከፈጨ በኋላ እንደዚህ mix አደርገዋለሁ። መነፋት አያስፈልገውም። እዚህ ጋር እንግዲህ ወፍጮ ቤት ያህል አንድ አይሆንም፣ የቤት ስላዘጋጀ ነው፣ ችግር የለውም። ከዛ ምን አደርጋለሁ፣ እዚህ ጋር በእቃ ጤፍ እለካለሁ ማለት ነው። እንግዲህ 4 cup በዚህ ይሄኛው 2 cup መለኪያዬ ነው። ሌላ 2 cup ጨምርበታለሁ። በአጠቃላይ 4 cup ማለት ነው። 4 ብርጭቆ ወይም ኩባያ እንደማለት ነው። እንግዲህ ስማቸው መጠሪያ ቢለያይም measurement ኣቸው ግን አንድ ነው። በእንግሊዝኛ subtitle ም ጽፌላችኋለሁ። ይሄ ደግሞ 1 cup ragi flour ወይም የዘንጋዳ ዱቄት ማሽላ ነው። እሱን እጨምራለሁ። ሌላው ደግሞ ይሄኛው 1 cup የዳቦ ዱቄት ነው፣ ወይም የስንዴ የምናምንም ከሆነ ያገኛችሁትን ዳቦ ዱቄት መጨመር ትችላላችሁ። የዳቦ ዱቄት ከሌለ የገብሱን double ማድረግ ትችላላችሁ። አሁን ይሄኛው 1.5 የገብስ ዱቄት ነው። ስለዚህ የዳቦ ዱቄት ከሌላችሁ ያኛው አንድ ዱቄት እና ይሄንን 1.5 2.5 ማለት ነው። በአጠቃላይ የገብስ መጠቀም ትችላላችሁ ማለት ነው። ከዛ ቀጥለን ደግሞ የፈጨነውን oats እንደገና measure አድርገዋለሁ። ግን ያው ሲፈጭም ይበዛል አንዳንዴ፣ ለዛ ብዬ ተጠራጥሬ ነው ለካሁትኝ። ያው 2 ነው ማለት ነው። እንግዲህ roasted የሆነ የተፈጨ ነው oats ኡ 2 cup ነው ያደረኩት። ሌላ coconut flour የኮኮናት ዱቄት 1 ብርጭቆ ነው ያደረኩት ወይም 1 ኩባያ እንደማለት ነው። ከዛ አብሽ አለኝ። አብሽ እኔ 2 teaspoon ወይም 2 የሻይ ማንኪያ ነው የጨመርኩትኝ። እናንተ ግን እንዲበዛ ካልፈለጋችሁ አንድ ብቻ ወይም አንድ የሻይ ማንኪያ መጨመር ትችላላችሁ ማለት ነው። እኔ 2 የሻይ ማንኪያ ነው የጨመርኩትኝ። ከዛ እርሾ አለኝ። Fast rising የሚባል እርሾ 25 oz ነው ወይም 7 ግራም በግራም። በሻይ ማንኪያ ሲሆን ደግሞ አንድ የሾርባ ማንኪያ አይሞላም ማለት ነው። ግን ያው 1 tablespoon ብላችሁ ብትይዙት ይመረጣል ማለት ነው። እሱን እጨምርበታለሁ። ከዛ እናቀላቅለዋለን ማለት ነው። በደንብ ማደባለቅ አለብን። እኔ በጣም ጤነኛ ነው። ያው እንግዲህ እኔ በብዛት እኔ ቪዲዮ የሰራሁት አንድ ሁለት ሶስት ቪዲዮ የነጭ ዱቄት ላይ ነው። ከዛ እርሾ አለኝ። እርሾ 3 ቀን ነው የሆነው፣ ግን ከላይ ያለውን አጥልዬ ደፍቼ ሁለተኛ ያለው ውሃ ነው ከላይ ያለው። ግን ይሄኛውን እርሾ አልደፋውም፣ እዛው ላይ shake አድርገውና ለቀልቀውና አለካለሁ። እንግዲህ ይሄ መለኪያው ትልቁ ነው፣ ባለ ሁለት መለኪያ ስለሆነ ይሄ ሁለት ነው። ከዛ ሌላ እንደገና 2 cup እጨምራለሁ። እርሾ 4 cup ሆነ ማለት ነው። እንግዲህ እርሾ እንዳያችሁት ልክ እንደ እንጀራው አይሆንም፣ ቀጠን ያለ ነው። ከዛ ውሃ በጣም የሞቀ ውሃ ነው የምጨምርበት። በአጠቃላይ ይሄ አንድ ነው። እንግዲህ ሁለት እያረኩ ነግራቸዋለሁ። ያው አምስት ጊዜ ነው የለካሁትኝ ባለ ሁለት መለኪያ ሲሆን እንግዲህ 2 times 5 10 ነው የሚሆነው ማለት ነው። 10 cup ወይም 10 ኩባያ በጣም የሞቀ ውሃ ጨምርበታለሁ። እንግዲህ እዚህ ጋር አናሸውም፣ ያልታሸ ነው። አንድ ላይ እዚሁ ላይ ቅጥንጥን ነው የምናደርገው። በጣም ስራችሁን ያቀልላችኋል። እንግዲህ ሞክሩት፣ በጣም እንደምትደሰቱበት ተስፋ አደርጋለሁ። የተቀላቀለውን ዱቄት እጨምራለሁ። እንግዲህ አያችሁ ውሃው ምን ያህል እንደሚበዛ፣ ግማሽ በግማሽ ሆኗል ከዱቄቱ። ከዛ እሱን ከፈለጋችሁ በእጃችሁ፣ ግን የግዴው ማሸት ስለማያስፈልግ ዝም ብላችሁ በ mixer ወይም በእንቁላል መምቻችሁ መታ መታ ብታደርጉት ራሱ ይቀጥናል ማለት ነው። ከዛ እኔ በዚህ በእንቁላል በ mixer ኡ ነካ ነካ አደርገዋለሁ፣ ራሱ እየቀጠነልኝ ይሄዳል። እዚህ ጋር ስላቀጣ ውሃው ራሱ ለማቅጠን ብዬ ነው ያዘጋጀሁትኝ። በኋላ ልንጋግር ስንል ሌላ ውሃ ስለማልጨምርበት እዚሁ እየቀጠነው ነው። እንግዲህ ያልታሸ እንጀራ ይሄው ይሄን ይመስላል ማለት ነው፣ ሊጡ ማለት ነው። እንደዚህ ካቀጠንኩት በኋላ አይኑን እዚህ ጋር ማወቅ ትችላላችሁ። ቆይ አሁን እንግዲህ ጉድ ነው የምታው፣ እንዴት ቶሎ እንደፈላ ልነግራችሁ አልችልም። ወደ ላይ ነው ብድግ ያለው ወዲያው ነው ማለት ነው። ከዛ እንደዚህ አድርጌ ካሸ በኋላ እናያለን። በደንብ ኩፍ ሲል የበለጠ እንደዚህ ወፈር አድርጋችሁ ብታዩት ይሻላል። ስትፈልጉ እናንተ ማቅጠን ትችላላችሁ ከዚህ የበለጠ። እኔ ግን ቀጭን ነበር የምወደው፣ ግን በዚህ ሰዓት ወፈር አድርጌ ነው የተውኩትኝ። ከዛ በአንድ cup አለቀልቀዋለሁ። በአንድ ኩባያ ውሃ አለቀልቀዋለሁ። እቃውን በአንድ ኩባያ ካለቀለኩ በኋላ ከርነን እንተወዋለን ማለት ነው። እኔ ሊጡን አብኩቼ እዚሁ ላይ ጨረስኩ። የከደንኩትኝ 6:23 PM ላይ ነው። ግን after 1 hour፣ ከአንድ ሰዓት በኋላ፣ ያም ከ6:23 እስከ 7:24 ኩፍ ብሏል ማለት ነው። ልክ በአንድ ሰዓት double ሆኗል። በጣም አሪፍ ሆኖ በፍጥነት ነው የተነሳው። ይሄው አይኑ ራሱ ሲያምር ማለት ነው። እንግዲህ እርሾ ማለት ሊጡ አይን ካለው እንጀራውም አይን አለው ማለት ነው። እንግዲህ በአንድ ሰዓት ውስጥ እንደዚህ ኩፍ ይበል እንጂ የግድ መመለስ አለበት ሊጡ። እስከሚመለስ ግን እና ሊጡ ደግሞ ያቦካንበት ውሃ የሞቀ ስለሆነ መቀዝቀዝ አለበት። ለዛም እስከ 5 ሰዓት ትቸዋለሁ ማለት ነው። እናንተ እስከ ፈለጋችሁት ማቆየት ትችላላችሁ። ግን እኔ ስለማላቀረው እርሾ ከዚህ በኋላ ስለማላጠል በዚሁ ነው የምጋግረው ማለት ነው። እንግዲህ ከመጀመሪያ አንድ ሰዓት እስከሚነሳ፣ ከዛ ደግሞ እስከሚመለስና እስከሚቀዘቅዝ ሊጡ በአጠቃላይ ወደ 6 ሰዓት ነው የወሰደው ማለት ነው። እንግዲህ አቦካኩ እንዳያችሁት ነው። እዛው ላይ ቅጥንጥን ያለ ነው። በጣም ሰዓት አልወሰደም። እንዲሁም እኔ እዚህ ጋር ሰዓት የወሰደብኝ ሳምስ ምን ስል ስፈጭ ነው እንጂ የዚህ አያችሁት አይኑ እንዴት እንደሚያምር። እዚሁ ላይ ምንም ነገር አልጨማምርም። በቃ መጋገር ነው። እዚሁ ላይ ቀርተን መጋገር ነው። በቃ አይኑን ያምራል። እንግዲህ ምጣዴ ግሏል፣ እናሰፋለን።
እዚህ ጋር አሁን ለምሳሌ ምጣዱ ያለበት ዞሮ ወደ ጨለማ ስለሆነ የምቀርጽበት flash እያደረገብኝ ያስቸገረኝና bright እየጨመረ ማለት ነው። አሁን ሊጡ ያለበት ቦታ ላይ ደህና ነው፣ ግን ምጣዱ ያለበት ቦታ ላይ ጥግ ላይ ስለሆነ ጨለም ስለሚል ስቀርጽ ካሜራው flash ያወጣል። ለዛ ነው እንጂ ብርሃኑ እየተቀያየረ አሁን እንጀራው ልክ ሞሰብ ላይ በኋላ የምታዩት እንጀራና አይነና እዚህ ላይ bright ስትከፍቱት ይሄ እንደዚህ ይመስላል። በጣም brightness አለው ማለት ነው። እና እንጀራው ትክክለኛው እንጀራ ያው እንትኑም ሲቀዘቅዝ ነው የሚታየው። አይኑ ራሱ በጣም የሚያምረው ሲቀዘቅዝ ወይም ሞሰብ ላይ ነው። እዚህ ጋር በደንብ እንዲታየኝ እኔ ራሱ አልቻለም፣ ግን እንዴት ወዙ እንደሚያንጸባርቅ በስመ አብ በጣም ቆንጆ ነው። እንዴ ከስድስት አይነት ያህል ዱቄት በጣም ብዙ ነው ዱቄቱ፣ ብዙ አይነት ዱቄት ነው። ለማንኛውም እንግዲህ ሞክሩት፣ በእውነት በጣም ቆንጆ ነው። እንግዲህ healthy የሆነ ነገር የምንመገብ እኔ አሁን ለምሳሌ የዱቄት አሁን ለምሳሌ የነጭ ዱቄት ስጋግር unbleached flour ብትጠቀሙ ኬሚካል የሌለባቸውን፣ unbleached ማለት ኬሚካል ያልተጨመረበት ማለት ነው። ከፈለጋችሁ ደግሞ organic ማድረግ ትችላላችሁ። አሁን ይሄ የመጀመሪያው ምጣዱ ደግሞ እየሰማብኝ በጣም አስቸግራኛለች። ኒያት ምጣድ በጣም መጥፎ ነው። በጣም ተሰቃይቼበታለሁ እንደገዛሁትኝ ማለት ነው። ቀይርልኝ ስደ እንትን refund አድርግልኝ ስለው እንትን adapter ነው የላክልኝ። ያ ምንድን ነው እና ላከልኝ፣ ግን ምንም ለውጥ የለውም ነበረ። ምን አለኝ መከረኝ፣ ውሃ እያርከፈከፍሽ ሞክሪው አለ። እና ውሃ እያርከፈከፍኩ መሀል ላይ በጣም ይሰማል። ደግሞ የመጀመሪያው 195 ነው አይደለ ቁጥሩ እና 195 ላይ ሳረገው ነፍስበታል። ደግሞ ትንሽ 200 ምናምን ሳረገው ደግሞ ቁጥሩ በጣም ይግላል እና በጣም የሚጨንቅ ምጣድ ነው በእውነት ባልገዛሁት ኑሮ ነው የምለው። እና እናንተ አሁን ምጣዱን ላልገዛችሁ ይህንን አትግዙ። በእውነት ይህን ምጣድ አትግዙ። በጣም ነው ቆሽት የሚሰብረው፣ ያናድዳል። ውሃ እያተርከፈከፈ የማስስበት እየራሰ ምናምን ሰዓቱ ልነግራችሁ አልችልም እና በጣም ያሰቃያል። እና ይሄን ይመስላል እንጀራው። አያችሁ አሁን ቅድም flash ሲያደርግበትና ይሄ ሞሰብ ላይ ያለው እንጀራ ትንሽ ልዩነት አለው ማለት ነው። እንግዲህ እዚህ ጋር በደንብ አይኑ ይታያል። እዛ ጋር flash ኡ እያስቸገረ ነበረ። በጣም ቆንጆ እንጀራ ነው የወጣው። እና በዛ አጋጣሚ ለመናገር የምፈልገው ከቻላችሁ share አድርጉልኝ please please። እኔ መለመን መለመን የቀረኝ share አድርጉ እያልኩኝ እየለመንኩኝ በጣም የሰው ፊት ማየት በጣም ያስጠላል። እና ቻናሌ በጣም እንደጠበቅኩት አላደገም እና በጣም ያናድዳል። የምለፋበት እኔ የለፋውበት እና ቻናሌ ለምን እንደማያድግ እኔ ግርም ይለኛል። እና ቻናል አሁን ለምሳሌ YouTube ላይ community ላይ እንኳን share ባታደርጉልኝ social media ላይ ሌላ share ብታደርጉልኝ በጣም ይጠቅመኛል ማለት ነው። አንድ ሁለት ሰው ቢያየው ያ ሰው ደግሞ share ሊያደርገው ይችላል እና ከቻላችሁ ደግሞ share አድርጉልኝ። አሁን የኔ community አሁን ባዶ ሆኖ አይውልም ማለት ነው። እኔ ብዙ ሰው share አደርጋለሁ ማለት ነው። እና እኔ ምንም ችግር የለብኝም። እኔ አሁን እንዴት ቻናሌን እኔ እድገቱን ስለማውቀው ማለት ነው፣ እንዴት እንደሚያሰቃይ YouTube ስለማውቀው share ባረግ ምንም ችግር የለብኝም ማለት ነው። እና እንጀራው ይሄን አይመስልም። በጣም ነው ቆንጆ ነው። አይኑ በጣም ትልልቅ ነው። ለዛውም ምጣዱ እያስቸገረኝ እንደዚህ ያለ እንጀራ በስድስት አይነት ዱቄት መጋገር በጣም እድል ነው ወይም የልፋቴን ያገኘሁት ቆንጆ ሰርቼበታለሁ ማለት ነው። እንግዲህ ከለፋችሁ ላይ ቀር ያው እንግዲህ ለዛውም አልታሸም፣ በእጃችን በደንብ ታሽቶ ምናምን ሆኖ አይደለም የተጋገረው። በጣም ቆንጆ ለስለስ ያለ እንጀራ ነው።
በቃ በጣም ቆንጆ እንጀራ ነው። ይሄን የሚመስል ደግሞ በስመ አብ በጣም ነው የሚያምረው። እውነት እኔ ሞክሩትኝ። እኔ የኮኮናቱም ጭምር ኮኮናቱ ዱቄቱ ነው ወዝ የሰጠው እና በጣም አሪፍ ነው። ከዚህ በፊት ደግሞ የቸኮሌት ጋግሬ ነበረ እና የቸኮሌት እንጀራ በቸኮሌት ማለት ነው ጋግሬ ያለው፣ እሱም ወደ 40 ምናምን ሺ ሰው ያየው፣ ጥሩ ታይቷል ማለት ይቻላል። እንግዲህ ለቻናሌ አዲስ ከሆናችሁ በድጋሜ subscribe አድርጉ። የደወል ምልክት ስትነኩት፣ all የሚለውን ስትነኩት ለወደፊቱ notification ይደርሳችኋል ማለት ነው። Comment ስታደርጉልኝም like button like ኡን አትርሱ፣ please አትርሱ፣ like አድርጉ። በተለይ like ነው ለኔ የሚጠቅመኝ ከ comment ኡ ማለት ነው። እና ማለት ያው comment ኡም ይጠቅማል። ያው comment ኡም ማበረታታት ነው። እናንተ ይሄን አስተካክዪ ካላችሁ አስተካክላለሁ። ከእናንተ አስተያየት እቀበላለሁ። ያው comment ኡም አይጠላም። በእርግጥ ያው like እንዳትረሱ ለማለት ያህል ነው። እዚህ ጋር ይህን የሚመስል እንጀራ ጋገርኩላችሁ፣ ሞክሩት እና በጣም ደስ ይላል። የኮኮናት በጤፍ እንጀራ እና ምንድን ነው ተዘርዝሮ የማያልቅ ዱቄት አይነት እና በቃ ይህን ይመስላል ተመልካቾቼ፣ እንደተወደዳችሁ ተስፋ አደርጋለሁ። Share, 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 share አድርጉ። በጣም እጅግ አድርጌ አመሰግናለሁ። Share እያደረጋችሁም እስካሁን ለምታበረታቱኝ፣ ለምትደግፉኝ፣ እየተከታተላችሁ እኔን ቶሎ ለምታዩኝ በጣም እጅግ አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ። በጣም ነው የማመሰግነው። እወዳችኋለሁ። ይህ እንግዲህ ሌላ የምለው ቃላት የለኝም። በሚቀጥለው ቪዲዮ እስከምፖስት ያገናኘን። እወዳችኋለሁ። ቻው፣ bye bye።